እንደዚህ አይነት ጸያፍ፣ እንደዚህ አይነት ውር እንዳይሆንሽ ልጅ አንብቡት። ምን እንደሚል ሰማችሁ? እኔ እንደዚህ አይነት ሰው ነኝ? አንቺ ዘይነባ አላህ እሳት ያዝንብብኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ድና የተከበራችሁ የቻናል የቤተሰቦች እንደምን አላችሁ? እኔ ያለው አልሐምዱሊላህ። ባላችሁበት የረበና ሰላም በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁ። ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ተከታተሉኝ። ለቻናሌ ነባሮች like አድርጉ ቪዲዮን እባካችሁ፣ share እንድታደርጉልኝ ጠይቃችኋለሁ። በዛው ልክ ግን ለምትሰጡኝ አክብሮት፣ ሀሳብ፣ አስተያየት በጣም አመሰግናለሁኝ። በቃ አሁንም አብሮነታችሁ አይለየኝ። ዛሬ የመጣሁትኝ አጠር ባለች ቪዲዮ ነው። ይሄ ቪዲዮ ለቸሩና መሰሎቹ እንዲደርስልኝ እፈልጋለሁ። ቪዲዮን ሳትጨርሱ የምትኮምቱ ልጆች ተበላችሁ ማለት ፈልጋለሁኝ። የመጀመሪያ ቪዲዮን ለመጨረስ ሞክሩ፣ ሁሉንም አይታችሁ ከዛ በኋላ የራሳችሁን ሀሳብ አስተያየት አስቀምጡልኝ። ውድ ተመልካቾቼ እንደምታውቁት ፋሲካና ለምሊ በተጣሉበት ብዙዎቻችን ወጥተን ፈትፍተናል፣ ሰርተናል፣ ሸቅለናል። እንግዲህ የማይካድ እውነታ ነው። በትላንትናው ዕለት ቸሩ ወጥቶ የሆነ ነገር ተናግሮ ነበር እና ሙስሊም ጠል ቸሩ ሙስሊም ጠል የሚባል ነገር አየውና ለኩል ሀለን ቸሩና ለምሊ ወይም ደግሞ ለለምሊ አግዞ ለቸሩ ፋሲካን እንደተጣላት እያስመሰላችሁ ብዙ ልጆች እየተናገራችሁ ነው። በዚህ ጉዳይም የሆነ ነገር ማለት እፈልጋለሁኝ። ቸሩም የተናገረው ነገር አለ። እውነት ቸሩ ሙስሊም ጠል ነው? እውነት ቸሩ የኛ ጸረ ሙስሊም ነው? እስኪ ስለሱም በደንብ እናወራለን። ግን አንድ ነገር ልናገር። እማማ ጨቤ ወይም ኢክሩ የምሰራው ቪዲዮ ላይ በጣም ብዙዎቻችሁ በጣም ትኩረት ስቧችሁ የለምለምንና የፋሲካን ጸብ ለማንጻ በቃ ለማጋጋል የምትፈልጓላችሁ። ኢክሩዬ በጣም fun የሆነች ልጅና ለማዝናናት ለማሳቅ ነገሮችን react የምታደርግ እንጂ እሷ ሆን ብላ ሰውና ሰውን ለማጣላት የምትሰራ ልጅ አይደለችም። አካችሁ ይሄን ነገር ተረዱ። የሰውን ቪዲዮ እያያችሁ ነገሮችን ለማጋጋል ባትሞክሩ ጥሩ ነው ብዬ አስባለሁ። ለሰው እየላካችሁ በጣም ብዙ ልጆች ተአምር ሆኖብኛልና እባካችሁ ተረጋጉ። ኢክሩ normally just ፈታ ለማለት የምትሰራ ልጅ ነች እንጂ እነሱን ጸብ የሚያስደስታት አይነት ልጅ አይደለችም። ልትናገር ትችላለች፣ ግን ውስጧና የምትናገረው ነገር በጣም ይለያያል። ስለዚህ እዚህ ውስጥ አታስገቧት ጥሩ ነው። ሁለተኛ ቸሩ የሆነ ነገር ተናግሯል። ስለ ጸረ ሙስሊም ነህ ወይም ደግሞ ሙስሊም ጠል ነህ በተባለው ጉዳይ ማን ነው ያለው? ለምንድን ነው የተባለው? እውነት ለፋሲካ ፋሲካን ተጣልቷታል ለለምለም አግዞ? ስለሱም በደንብ እናወራለን። እባካችሁ ቪዲዮን ግን ሳትጨርሱ ምንም አይነት comment አትስጡ። ወደ ቪዲዮ ልውሰዳችሁ።
አንብቡት። እንደዚህ አይነት ጸያፍ፣ እንደዚህ አይነት ውር እንዳይሆንሽ ልጅ አንብቡት። ምን እንደሚል ሰማችሁ? እኔ እንደዚህ አይነት ሰው ነኝ? አንቺ ዘይነባ አላህ እሳት ያዝንብብሽ። እሳት እሳት ናትሽ ላይ ያዝንብብሽ። ስማም አንቺ በጣም የምትገርሚ ሰው ነሽ። በጣም የምትገርሚ ሰው ለማጣላት የማታደርጉ ስራችሁ ሁሉ ማጣላት የሆኑ ሰዎች አላችሁ። እኔ መቼ ነው እስቲ እኔ የተንቤን ወግዬ ስለ ፋሲካ የተናገርኩት? አንተ ሙስሊም ጠል የምትይኝ አንቺ አላህ ይጥላሽ። አንቺ እንደዛ ነሽ፣ አላህ ከነመፈጠርሽ ይጥላሽ። አላህ ራሱን ይጥላሽ። እኔ እንደዚህ አይነት ሰው አይደለሁም። ሌላችም የሆነችም ልጅ እንደዚህ ብላ ስታወራ ሰምቻለሁ። እኔ ፋሲካን እንደዚህ አለች ብዬ ቪዲዮ እንደውም ፋሲካ ከየተንቢ ጋር እንደተጣሉ ዱቡ ዱቡም እንደተፈጠረ ምንም የማውቀው ታሪክ አልነበረም። ከቆየ በኋላ ነው ያወቅኩት። እሱም ያወቅኩት እማማ ጩቤ ቤት ነው። እኔ እማማ ጩቤ ቤት ነው እንደዚህ እንደዚህ ምናምን ስትላ ከየተንቢ ጋር ተቀባብላ ስትመልስ ጊዜ ደብሮኛ ነበር ያልኩትኝ ማለት ነው። እሱም የሆነ ዋትሳፕ ላይ ተልኮልኝ ነው እሱን ያየሁት ማለት ነው። እንደዚህ እንደዚህ ያልኩኝ እንጂ እኔ ከፋሲካ ጋር ከየተንቢ ይጣላሉ ብዬ thinking አላስበው በፍጹም። ለማንኛውም የእናንተ መጣላት ትታረቃላችሁ፣ ግን ፋሲካዬ እኔና አንቺ መጣላት የሚባል ነገር የለም። እኔና አንቺ እኔ አልጣላም። እኔ ስለ አንቺ ምንም
Well እንግዲህ በነገራችን ላይ ትንሽ ራሴን አሞኛል። አይኔ አካባቢ ያስታውቃል ብዬ አስባለሁ። ፈታ ለማለት ሞክሬያለሁ፣ ግን ጥሩ ስሜት ላይ ስላላደለሁ ነው። ትንሽ ራሴን ስላመመኝና ደከም ስላለኝ ነው። በቻልኩት አቅም ቪዲዮ ለመስራት ግን እየሞከርኩ ነው። ተመልካቾቼ ነው እንግዲህ እያያችሁት ነው ቸሩ ያለውን ማለት ነው። ሙስሊም ጸረ ሙስሊም ነህ ወይም ሙስሊም ጠል ነህ ላላችሁት አንድ ነገር ማለት እፈልጋለሁ። በመጀመሪያ ግን የኢክራምን ቪዲዮ አንተ አይተህ የኢክራምን ቪዲዮ አይተህ አንተ ራሱ ቸሩ ከተናደድክ fair አይደለም።
ኢክሩዬ ለፈታ ለማለት ለ fun እንጂ የምትሰራው normally ኢክራም እንደዛ የምታስቧት አይነት ልጅ አይደለችም። እደግመዋለሁ። ሲቀጥል ሲቀጣጠል ደግሞ ሙስሊም ጠል ሙስሊም ጠል ቢሆን ኖሮ ቢላል መስጂድን አውጥቶ ያስተዋውቅ ነበረ። እባካችሁ የምትናገሩትን ነገር አስብ። ለእኔ በጣም አድንቄሃለሁ። በሰዓቱ የምሰራበት ሁኔታ ላይ ስላላይደለሁ ነው ቪዲዮ ያልሰራሁልክ እንጂ ቪዲዮ ብሰራልህ ደስ ይለኝ ነበረ። ምክንያቱም በጣም አክብሬሃለሁ። ሙስሊምን አክብረህ ኢትዮጵያዊነት ተመችቶ በኢትዮጵያዊነት አምነክ እኛ ሙስሊሞችን የማናደርገውን ነገር መስጂድ ለማሰራት የምታደርገውን ነገር በጣም እንዳከብረህ አድርጎኛል ቸሩ ማለት ነው። እና ሙስሊም እህቶቼ እባካችሁ ወይም በሙስሊም ስም እየሄዳችሁ በየ comment ኡ ስር የምትጽፉ ልጆች ኢተቂላህ፣ አላህን ፍሩት። በእናንተ በምትሳደቡት ወይም የእናንተ እርግማን መልሶ ወደ ተራጋሚው እንደሚሄድ አትርሱ እባካችሁ። ስለዚህ ለሰው ልጅ ስትናገሩ ትንሽ እያሰባችሁ ቢሆን ይመረጣል። በመቀጠል ደግሞ ስድብን በእኛ ሙስሊምና እምነት ተከታዮች ሙስሊም እንደሆን መሆናችን መጠን ስድብን አላህ ሱብሓነሁ ስድብን ላለመሳደብ ብትሞክሩ ጥሩ ነው። በዚህ አጋጣሚ እኔ comment ም ስር እየመጣችሁ የምትርመጠመጧላችሁ በጣም ተመሳሳይ ስሞች ማለት ነው። አላኩል ያህል እኔ ሰኪና ነኝ። እኔነቴ ምንም የማትቀንሱት ማለት ነው። እዚህ ጋር ከጥፍሬ ቆሻሻ የሚወጣው ለእኔ ትልቅ ቦታ አለው ከእናንተ በየ comment ኡ ስር ከምትርመጠመጡት በላይ ማለት ነው። ስለዚህ ቦታ ትሰጠናለች ሰኪናን ወደኋላ እንጎትታታለን ብላችሁ ካሰባችሁ commentator ኦች በጣም ተሳስታችኋል። እኔን ከአላማዬ ማንም ሊያስቆመኝ አይችልም። እኔ አሁንም እነግራችኋለሁ፣ እኔ ሴት ነኝ። ሴትነቴ በጣም ብዙ ነገሮችን አሳይቶኛልና ማንም ሊጥለኝ አይችልም። እንደ ድሮ አልቅሼ ምናምን ነገር የሆነ ፊልም ማደርግ ከመሰላችሁ ተሳስታችኋል። ስቅባችኋለሁ። በጣም ነው የምታዝናኑኝ። እንደውም እየከፈላችሁ ነው ዶላር የምታዩ ቢገባችሁ ማለት ነው። እና አትርመጥመጡ። በጣም ጥቂቶች ናችሁ በተመሳሳይ ቪዲዮዎቼ ስር ማለት ነው። መስራት ከቻላችሁ እንደኔ አቅምና ብርታት ካላችሁ እንደኔ ችሎታ ካላችሁ ወጥታችሁ ስሩ። ግን በየ comment ስር አትርመጥመጡ። ሰምታችኋል። አላኩል ያህል ወደ ዋናው ርዕሴ ስመጣ ሙስሊም ጠል ማለት እስልምናችንን የሚያንቋሽሽ በያገኘው አጋጣሚ የሙስሊሞችን ስህተት ልናገር የሚሞክር እንደ አንድ እንደባለፈው ጭንቅላቱ ባዶ መላጣ እንደሆነው ሰውዬ ረሱል ሰለላሁ ዐለይሂ ወሰለምን የሚሳደብ እንጂ እንደዚህ መስጂድን ለማሰራት ሙስሊሞችንም ክርስቲያኖችንም ገንዘብ አዋጡ እያለ የሚል ሰው ሙስሊም ጠል ነው ብዬ አላስብም። ሙስሊም ጠል እንኳን ቢሆን እኛ ጋር የሚቀንስልን ምንም ቅንጣት የለም። ምክንያቱም አላህ ሱብሓነሁ ወተዓላ ብርሃን የሆነና ለአላህ ሱብሓነሁ ወተዓላ የተመረጠ እምነት እስልምናችንን ሰጥቶናል። ማንም ጠላን ማንም ወደደን የሚጎዳን የሚጠቅመን ምንም ነገር የለም። ምክንያቱም ድላችን ሁሌም ቢሆን እንደምታውቁት ሙሉ ነው። ስለዚህ ይሄ ልላችሁ እወዳለሁ እና ሙስሊም ጠል ባትሉ ጥሩ ነው ብዬ አስባለሁ። ለምን እሱ ሙስሊም ጠል ነው ብዬ ስለማላስብ ብዙ ጊዜ በማያቸው ነገሮች ለሙስሊሞች support ሲያደርግ ስለማይ ነው ቸሩ። በዚህ አጋጣሚ እናመሰግናለን። ሲቀጥል ደግሞ ለምለምና የተንቢ ላላችሁት አሁንም አንተ እንዳልከው ይታረቃሉ። በመሀል ገብታችሁ የምታሽቃብጡ still አሁን ድረስ አላችሁና አሽቃባጮች ግን ትንሽ በረድ በሉ፣ ሰከን በሉሽ፣ በረድ ሰከን በሉ። በዚህ አጋጣሚ ወላሂ አንድ ነገር ልበል። ፋሲካ እህቴ አሟት ነበረ፣ አፍያ ማለት ነው። አላህ ሱብሓነሁ ወተዓላ አፍያሽን ይመልስልሽ። ወላሂ ዩቲዩብ ገብቻ አላውቅም። አጋጣሚ ገብቼ ወይ ቪዲዮ share አድርጌ ከወጣሁኝ እንጂ ዩቲዩብ ላይ መግባት አልችልም። አሁን ላይ በጣም busy ነኝ እና በጣም ይቅርታ ስላልጠየኩሽ፣ እኔም ከረፈደ ነው ያየሁት። አላህ አፍያሽን ይመልስልሽ ውዴ። በሰላም ተገላግለሽ ልጆችሽን ለመሳም ያብቃሽ። ለጠላቶችሽ አንቺ አብበሽ ታያቸው። አንቺና ለምሊ ደግሞ በጣም የምትዋደዱ እህትማማች ወይም ጓደኛማቾች እንደሆናችን እናውቃለን። በመሀል ገብተን የምናሽቃብጠው እኛ ከዳር ቀሪዎች ነን። አውቃለሁኝ፣ እኔም ገብቻለሁ። ግን የገባሁት በመሀላችሁ ገብቼ ሳይሆን ልሸፈተፍት ነው። ወይል እንግዲህ እንደምታውቁት YouTuber ነኝና ለማናችሁም አግዥ አይደለም፣ በቃ ትረዱኛላችሁ ያስባለሁ። እና ወላሂ ሁለታችሁም በጣም ነው የምወዳችሁ። እኔ ሁለታችሁም የየራሳችሁ የሆነ ቦታ አላችሁና እወዳችኋለሁ። ግን ሁለታችሁ ተጣልታችሁ ማየት ግን አልፈልግም። ለሀቂቃ ግን በሰራችሁ ስህተት ተናገራችኋለሁ እና አሁንም ትታረቃላችሁ የሚል አቋም አለኝ። ቸርዬም ደግሞ በዚህ አጋጣሚ ወጥተህ ብዙ ነገር ተናግረሃል። ገብተህ በውስጥ መስመር አናግራት አፊያን ማለት ነው። የምትረዳትንም ነገር ካለ ይቅርታ መጠየቅም ካለበት በውስጥ መስመር አድርገው። ይህን ቪዲዮ ለመስራት እውነት የተነሳሳሁት ሙስሊም ጠል ስለተባልክና አፊያን ተናገርካት ስለተባለው ነገር ነው። ከተናገርካት ግን እኛ ከጎኗ እንዳለን እንዳትረሳ። ምክንያቱም ማንም ሰው በእምነት ከመጣ ሁላችንም እምነታችን ሲነካ ትንሽ ያመናልና እምነት እንዲትነኩ አንፈልግም። እምነታችሁን መከባበር የሚባለውና ፍቅር የሚባለው ነገር ስለሚበልጥ ማለት ነው።
እስልምና ውስጥ አትግቡ። የተረሳና የተዘጋ ጉዳይ ነው የአፊያ መስለምና ይህን ጉዳይ ላለመቀስቀስ ሞክሩ በተቻላችሁ አቅም። Commentator ኦች or ደግሞ YouTuber ኦችን ብትሆኑ እባካችሁ ይሄ ነገር እዚህ ውስጥ ባታስገቡት ጥሩ ነው። በመቀጠል እንግዲህ በድጋሚ ቸሩ እናደንቅሃለን፣ እናመሰግንካለን ለሙስሊሞች እና ለመስጂድ በምታደርገው ነገር አላህ ስብሐነሁ ወተዓላ ቀጥተኛውን መንገድ ይምራክ። ይሄ ነው የምለው። ምክንያቱም እኔ ከቀጥተኛው መንገድ ውጭ ሌላ ምንም ልልክ አልችልም። ሙስሊሞች አሁንም ባትሳደቡ፣ በየሄዳችሁበት የሙስሊም ስም ይዛችሁ ወይም ሙስሊም ሆናችሁ ኢተቂላ አላህን እንፍራ። ከአንደበታችን በሚወጣው ነገር ራሳችን የሆነ ወንጀል አንጨምር። ይሄ ልላችሁ እወዳለሁኝ። እወዳችኋለሁ፣ አከብራችኋለሁ። ኦ ራስቼ ቸሩ ለሰደበ ሰው መጥፎ ንግግር ሳይሆን በመልካም ፍቅር አሸንፈው። ልጅቷ የተናገረችው ነገር መጀመሪያ ላይ እንደሰማችሁት በጣም ስትሳደብና አላህ ይጥላሽ፣ አላህ እሳት ያውርድብሽ መድረሽ ስትል ነበረ። የጠላህን ሰው በፍቅር አሸንፈው እንጂ መልሰህ አትስደበው። አንተ ከሱ በምንም አትሻለም። ስለዚህ በተቻለ አቅም እንደዚህ አይነት ነገር ባትናገር ጥሩ ነው ብዬ አስባለሁ። እንደ አንድ ተመልካች፣ እንደ አንድ YouTuber፣ እንደ አንድ ግለሰብ ስነግርህ ማለት ነው። ስዲስደቡ ምንም ይበሉክ I don't care ብለህ ተዋቸው። ምክንያቱም ከአንተ ከቸሩ ላይ የሚቀንስብህ ቅንጣት ነገር የለም። ስለዚህ ለሚሰድቧችሁ ሰዎች ድንጋይ ለወረወረባችሁ ድንጋይ ወረውራችሁ ሳይሆን ማሳየት ያለባችሁ ያንን ድንጋይ ሰብስባችሁ ቤት ሰርታችሁ አሳዩት። ያኔ ውጤቱን ሲያይ ያፍርበታል። ስለዚህ በተቻላችሁ አቅም እንደዚህ አይነት መልስ ባትመልሱ በጣም ደስ ይለኛል። ቸሩም ቢሆን በዚህ ነገር ትንሽ ቅር ብሎኛል። ስለዚህ ከአንተ ይሄን አልጠብቅም። ፈታ በል፣ ሳቅ፣ ተጫወት። አንተ የሚያምርበት ይሄ ስለሆነ ማለት ነው። አስረዘምኩባችሁ። አላኩል ያህል በዚህ ላጠናቅ። ውድ ተመልካቾቼ በንግግሬ ያስቀየምኳችሁ ካለ አፍዋን። እወዳችኋለሁ፣ አከብራችኋለሁ። በአዲስ ቪዲዮ በአዲስ ርዕስ እስከምንገናኝ ይሄን ቪዲዮ like፣ share በማድረግ ለቻናሌ አዲስ ከሆናችሁ subscribe በማድረግ እንድትከታተሉኝ እወዳችኋለሁ። በድጋሚ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።